ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን ይዘንላችሁ የቀረብነው ብናውቃቸው መረጃው ቢኖርም በጣም ጠቃሚ ናቸው ያልናቸውን የሀገራችንን ቴክኖሎጂ ነክ ህጎች ወይም ደግሞ ቴክኖሎጂ ነክ አዋጆችን የተወሰኑትን መርጠን ይዘንላችሁ ቀርበናል። እነኚህን አዋጆች፣ እነኚህን ህጎች ቴክኖሎጂን በመጠቀም የተለያዩ እንቅስቃሴዎችን ስናደርግ፣ ለምሳሌ ያህል ስልክን፣ ኮምፒውተርን ወይም ሌሎች መንገዶችን በመጠቀም መረጃን ስንለዋወጥ፣ ስንሸጥ፣ ስንለውጥ፣ ገንዘብ ስናስተላልፍ፣ ሌሎችም ነገሮች መሰል ቴክኖሎጂን በመጠቀም ስናከናውን በእነኚህ ዙሪያ ህጉ ምን ይላል የሚለውን ነገር ማወቅ ከፈለግን፣ መረዳት ከፈለግን ልንጠቀምባቸው እንችላለን ማለት ነው። ስለዚህ ይሄንን በመረዳት አስፈላጊ ያልናቸውን አምስት በሀገራችን ያሉ ቴክኖሎጂ ነክ አዋጆችን ወይም ደግሞ ህጎችን ይዘንላችሁ ቀርበናል ማለት ነው። እያንዳንዱን አዋጅ ዓላማው ምን እንደሆነ እንመለከታለን። በመቀጠል ደግሞ ከእያንዳንዱ አዋጅ የመረጥናቸውን ድንጋጌዎች፣ የመረጥናቸውን article ኦች አብረን እንመለከታለን ማለት ነው። ሙሉ አዋጆቹን ወይም ደግሞ ህጎቹን ደግሞ ቴሌግራም ቻናላችን ላይ share እናደርግላችኋለን። ከዛ ላይም ሙሉውን መመልከት ትችላላችሁ። እነኚህንና ሌሎችንም የሀገራችንን ህጎች ኦንላይን ማግኘት የምንፈልግ ከሆነ ምን አይነት አማራጮች እንዳሉና ከየት ማግኘት እንደምንችል እንዲሁ መረጃ እንሰጣችኋለን ማለት ነው። ኋላ ላይ እስከ መጨረሻው ከተከታተላችሁ ትወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ። እንግዲህ መጀመሪያ ላይ ለዛሬ አብረን እንድናይ ያሰብኩት የኤሌክትሮኒክ ፊርማ አዋጅ ወይም ደግሞ የ electronic signature proclamation ነው። Electronic signature proclamation 1072 2018 ነው የሚለው ወይም ደግሞ በሀገራችን በ2010 የወጣ አዋጅ ነው ማለት ነው። የዚህ አዋጅ ዋናው ዓላማ ይህ ፊርማ ያረፈበትን መልእክት የሚለዋወጡ ተሳታፊዎች መብትና ግዴታ መደንገግ እንዲሁም ለኤሌክትሮኒክ ፊርማ እውቅና በመስጠት ይህ ኤሌክትሮኒክ ፊርማ ያረፈበትን መልእክት የሚለዋወጡ ሰዎች እርስ በርስ መተማመን እንዲችሉ ማድረግ ነው ማለት ነው። ከዚህ የኤሌክትሮኒክ ፊርማ አዋጅ የተወሰኑ ድንጋጌዎችን አብረን ብንመለከት መጀመሪያ ላይ እንድናይ ያሰብኩት article 3 ነው ወይም ደግሞ አንቀጽ 3 ነው ማለት ነው። ይህ አንቀጽ 3 ምን ይላል? የኤሌክትሮኒክ መልእክትን በተመለከተ ይላል። የኤሌክትሮኒክ መልእክትን በተመለከተ በሌላ ሕግ በተቃራኒ ካልተደነገገ በስተቀር ይህ አዋጅ በማንኛውም የኤሌክትሮኒክ መልእክት ልውውጥ ላይ ተፈጻሚ ይሆናል ይላል። ስለዚህ ይህ የኤሌክትሮኒክ ፊርማ አዋጅ በየትኛውም ኤሌክትሮኒክ መልእክት ልውውጥ ላይ ተፈጻሚ ሊሆን እንደሚችል ይደነግጋል ማለት ነው። ሌላው article 5ን ወይም ደግሞ አንቀጽ 5ን ስንመለከት ለኤሌክትሮኒክ መልእክት የህግ እውቅና መስጠት ይላል። ማንኛውም መልእክት በኤሌክትሮኒክ መልክ በመሆኑ ብቻ ህጋዊነቱን ወይም ደግሞ ተፈጻሚነቱን ወይም በማንኛውም የፍርድ ሂደት የሚኖረውን ተቀባይነት እንደማያጣ ይደነግጋል ማለት ነው። አንቀጽ 5 ንዑስ አንቀጽ 1 ላይ ይሄንን ይደነግጋል ማለት ነው። ሌላኛው አብረን እንድንመለከት የፈለግኩት አንቀጽ 6(1) ላይ ያለውን ድንጋጌ ነው። ለኤሌክትሮኒክ ፊርማ የህግ እውቅና መስጠት ይላል። ማንኛውም የኤሌክትሮኒክ ፊርማ በኤሌክትሮኒክ መልክ በመሆኑ ብቻ ህጋዊነቱን ወይም ደግሞ ተፈጻሚነቱን ወይም በማንኛውም የፍርድ ሂደት የሚኖረውን ተቀባይነት አያሳጣውም ይላል። ቅድም ያየነው መልእክቱ በኤሌክትሮኒክ መልክ በመሆኑ ብቻ ህጋዊነቱን እንደማያሳጣው አይተናል። እዚህ ጋር ደግሞ 6(1) ላይ ማንኛውም ፊርማ በኤሌክትሮኒክ መልክ በመሆኑ ብቻ ህጋዊነቱን ወይም ደግሞ ተፈጻሚነቱን ወይም በማንኛውም ፍርድ ቤት ያለውን ወይም የሚኖረውን ተቀባይነት አያሳጣውም ይላል። ስለዚህ የኤሌክትሮኒክ ፊርማ ከ normal ኡ ፊርማ ጋር እኩል ተቀባይነት እንዳለው የሚያስረዳ አንቀጽ ነው ወይም ደግሞ የሚያስረዳ ድንጋጌ ነው ማለት ነው። ስለዚህ ይህንንም ማወቁ አይከፋም። በተለያየ ቦታ እንደዚሁ ችግር ሲያጋጥመን ልንጠቀምበት እንችላለን ማለት ነው። ሌላው article 7 ላይ፣ አንቀጽ 7 ላይ ስንሄድ የህግ ግምት ነው የሚወስደው፣ legal presumption ነው የሚወስደው። ይህ legal presumption ምንድን ነው? በተቃራኒ ማስረጃ እስካልተስተባበለ ድረስ አስተማማኝ የኤሌክትሮኒክ ፊርማ ያረፈበት የኤሌክትሮኒክ መልእክት በማንኛውም የፍትሐ ብሔር ፍርድ ሂደት በማስረጃነት ከቀረበ የኤሌክትሮኒክ ፊርማው የባለቤቱ ፊርማ እንደሆነ፣ ፈራሚው እያወቀ የኤሌክትሮኒክ መልእክቱን ለማረጋገጥ እንደፈረመውና ፊርማው ካረፈበት ጊዜ አንስቶ የኤሌክትሮኒክ መልእክቱና ፊርማው እንዳልተቀየረ ይገመታል ይላል። ስለዚህ የኤሌክትሮኒክ ፊርማውን የፈረመ ሰው አውቆና ፈልጎ ነገሮችን ለማረጋገጥ እንደፈረመ ይቆጠራል ይላል። ፊርማውም የባለቤቱ ፊርማ እንደሆነ እንደሚቆጠር ወይም ደግሞ የሕግ ግምት እንደሚወሰድ፣ እንዲሁም ይህ ፊርማ የኤሌክትሮኒክ ፊርማ እንዲሁም ይህ የኤሌክትሮኒክ መልእክት ፊርማው ካረፈበት ቀን ጀምሮ እንዳልተቀየረ ይገመታል ይላል። ስለዚህ የሕግ ግምትም ይወሰዳል ማለት ነው። ስለዚህ እነኚህን ድንጋጌዎች ካየን ለጊዜው ይበቃናል። እናንተ ደግሞ ሙሉ አዋጁን ማየት ወይም ደግሞ መመልከት ትችላላችሁ። ሙሉ አዋጁን ቴሌግራም ቻናላችን ላይ share እናደርግላችኋለን። ከዛ ላይ ከፍታችሁ መመልከት ትችላላችሁ ማለት ነው። ሌላው በሁለተኛነት ይዤላችሁ የቀረብኩት ጠቃሚ ብዬ የያዝኩት አዋጅ የኮምፒውተር ወንጀል አዋጅ ወይም ደግሞ Computer Crime Proclamation 958 2016 ወይም ደግሞ በእኛ አቆጣጠር በ2008 የወጣ የኮምፒውተር ወንጀል አዋጅ ነው ማለት ነው። ይህ የኮምፒውተር ወንጀል አዋጅ ዋናው ዓላማው ኮምፒውተርን መሰረት በማድረግ የሚፈጸሙ ወንጀሎችን ለመከላከል፣ ለመቆጣጠር እንዲሁም ለመመርመር ታልሞ የተዘጋጀ አዋጅ ነው ማለት ነው። ይህ አዋጅ ኮምፒውተርና ተዛማጅ ነገሮችን በመጠቀም ወንጀል የፈጸሙ ግለሰቦች ይህንንና ሌሎች ተዛማጅ ሕጎችን በማጣቀስ ሊጠየቁ ወይም ደግሞ ሊዳኙ ይችላሉ ማለት ነው። ስለዚህ ከዚህ ከኮምፒውተር ወንጀል አዋጅ 958 2016 ላይ የተወሰኑ ድንጋጌዎችን ብንመለከት መጀመሪያ ላይ እንድናይ ያሰብኩት አንቀጽ 3 ነው። የዚህ አዋጅ አንቀጽ 3 ምን ይላል? ህገወጥ ደራሽነት ወይም ደግሞ illegal access ይላል። ማንኛውም ሰው ሆን ብሎ ያለ ፈቃድ ወይም ከተሰጠው ፈቃድ ውጪ የኮምፒውተር ስርዓትን፣ የኮምፒውተር data ወይም ኔትወርክ ደራሽነት በከፊልም ሆነ በሙሉ ያገኘ እንደሆነ ከ3 ዓመት በማይበልጥ ቀላል እስራት ወይም ደግሞ ከብር 30 ሺህ እስከ 50 ሺህ በሚደርስ መቀጮ ሊቀጣ እንደሚችል ይደነግጋል ማለት ነው። Article 4ን ወይም ደግሞ አንቀጽ 4ን ስንመለከት ደግሞ ህገወጥ ጠለፋ ይላል። Illegal interception። ማንኛውም ሰው ሆን ብሎ ያለ ፈቃድ ወይም ደግሞ ከተሰጠው ፈቃድ ውጪ ይፋዊ ያልሆነ የኮምፒውተር data ወይም የ data processing አገልግሎት የጠለፈ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራት እና ከብር 10 ሺህ እስከ 50 ሺህ በሚደርስ መቀጮ ሊቀጣ ይችላል ማለት ነው። Publicly available ያልሆኑ የኮምፒውተር መረጃዎችን ወይም ደግሞ data ዎችን ከእውቅና ውጪ ያለ ፈቃድ publicly available እንዲሆኑ ያደረገ ግለሰብ በዚህ አሁን ባየነው መልኩ ቅጣት ሊደርስበት እንደሚችል ይደነግጋል ማለት ነው። ስለዚህ እናንተም ከዚህ ጋር በተያያዘ ያጋጠማችሁ ነገር ካለ ሕጉ ምን ይላል የሚለውን ማወቅ እንድትችሉ ስለሚረዳችሁ ይህንን አዋጅ በደንብ ብታገላብጡት ጠቃሚ ነገር ልታገኙበት ትችላላችሁ ማለት ነው። ሌላው ከዚሁ አዋጅ ላይ አንቀጽ 5ን ብንመለከት በኮምፒውተር ስርዓት ላይ ጣልቃ መግባት ይላል። Interference with computer system ይላል። ማንኛውም ሰው ሆን ብሎ ያለ ፈቃድ ወይም ከተሰጠው ፈቃድ ውጪ የኮምፒውተር data ን በማስገባት፣ በማሰራጨት፣ በማጥፋት ወይም በመለወጥ የኮምፒውተር ስርዓትን ወይም የኔትወርክ መደበኛ ተግባርን በከፊልም ሆነ በሙሉ ያደናቀፈ፣ ያወከ፣ ያወደመ ወይም እንዲቋረጥ ያደረገ እንደሆነ ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት እና ከብር 50 ሺህ በማይበልጥ ቅጣት እንደሚቀጣ ይደነግጋል ማለት ነው። ስለዚህ ኮምፒውተር ስርዓት ላይ ጉዳት ማድረስ ወይም ደግሞ የኮምፒውተር መረጃን ያለ ፈቃድ ማሰራጨት ወይም ደግሞ ማጥፋት ወይም ደግሞ ባልተፈቀደ ቦታ ያንን መረጃ መጠቀም እንደዚህ አይነት ተጠያቂነት ሊኖረው እንደሚችል የኮምፒውተር ወንጀል አዋጅ 958 ይህንን ይደነግጋል ማለት ነው። አንቀጽ 5 ላይ ይህንን ድንጋጌ አስቀምጧል። ስለዚህ እናንተም ይህንን መረጃ ይዛችሁ እንዳስፈላጊነቱ ልትጠቀሙበት ወይም ደግሞ ግንዛቤውን ልታገኙ ትችላላችሁ ማለት ነው። ድንጋጌዎቹ ብዙ ናቸው። እኔ ግን አለፍ አለፍ እያልኩ በተወሰነ መልኩ እንድናይ ነው ያሰብኩት። ከዚሁ ድንጋጌ ላይ፣ ከዚሁ አዋጅ ላይ article 9ን ስንመለከት ወይም ደግሞ አንቀጽ 9ን ስንመለከት የኮምፒውተር data ን ወደ ሐሰት መለወጥ ይላል። ማንኛውም ሰው የሌላውን ሰው መብት ወይም ጥቅም ለመጉዳት ወይም ለራሱ ወይም ለሌላ ሰው ተገቢ ያልሆነ ማንኛቸውንም መብት ወይም ጥቅም ለማግኘት ወይም ለማስገኘት በማሰብ ህጋዊ ውጤት ያለውን ወይም ሊኖረው የሚችለውን የኮምፒውተር data ወደ ሐሰት የለወጠ ወይም ሐሰተኛ የኮምፒውተር data ያዘጋጀ ወይም በዚሁ የተገለገለ እንደሆነ ከ3 ዓመት በማይበልጥ ቀላል እስራትና ከ30 ሺህ ብር በማይበልጥ መቀጮ ወይም ወንጀሉ ከባድ በሆነ ጊዜ ደግሞ ከ10 ዓመት በማይበልጥ ጽኑ እስራትና ከብር 10 ሺህ እስከ 100 ሺህ ብር በሚደርስ መቀጮ ሊቀጣ እንደሚችል ይገልጻል ማለት ነው። ስለዚህ ይህንንም እንደዚሁ እንደ አንድ መረጃ ልትወስዱት ትችላላችሁ ማለት ነው። ሙሉውን እናንተ ልታነቡት ትችላላችሁ። እኛ ዋና ዋና ያልናቸውን ድንጋጌዎች ወይም ደግሞ ዋና ዋና ያልናቸውን አንቀጾች አንስተንላችኋል። ሙሉ አዋጁን እታች description box ላይ እና ቴሌግራም ቻናላችን ላይ share እናደርጋችኋለን ማለት ነው። በሶስተኛነት ለዛሬ ይዤላችሁ የቀረብኩት የ electronic transaction proclamation ወይም ደግሞ የ electronic transaction አዋጅ ነው። ይህ electronic transaction አዋጅ 1205 2020 ወይም ደግሞ እንደኛ አቆጣጠር በ2012 የወጣ አዋጅ ነው ማለት ነው። ይህ የ electronic transaction አዋጅ ዋናው ዓላማ የኤሌክትሮኒክ ንግድን ወይም ደግሞ የኦንላይን ንግድን ወይም የኦንላይን አገልግሎት አሰጣጥን የተመለከተና መሰል የንግድ እንቅስቃሴዎችን ለመዳኘት የወጣ የህግ ማዕቀፍ እንደሆነ ይነገርለታል ማለት ነው። ኦንላይን ስንገዛ፣ ስንሸጥ የተለያዩ ችግሮች ቢያጋጥሙን ይህንንና ሌሎች ተዛማጅ ህጎችን በማጣቀስ ልንዳኝ እንችላለን ማለት ነው። ስለዚህ ከዚህ የኤሌክትሮኒክ transaction አዋጅ የተወሰኑ ድንጋጌዎችን ብንመለከት article 3ን መመልከት እንችላለን። Article 3 ላይ ወይም ደግሞ አንቀጽ 3 ላይ የዚህ አዋጅን የተፈጻሚነት ወሰን ይደነግጋል። ይህ አዋጅ ለህዝብ አገልግሎት የመስጠት ስልጣንና ተግባር ባላቸው የፌዴራልና የክልል መንግስታት፣ የአዲስ አበባ እንዲሁም የድሬዳዋ ከተሞች አስተዳደር ተቋማት ላይ እንዲሁም በኤሌክትሮኒክ ንግድ፣ በኤሌክትሮኒክ የመንግስት አገልግሎት፣ በኤሌክትሮኒክ መልእክቶች፣ በ .et domain name ስም አስተዳደርና በሌሎች ተዛማጅ ጉዳዮች ላይ ተፈጻሚ ይሆናል ይላል። Article 4ን ደግሞ ስንመለከት የኤሌክትሮኒክ transaction አስገዳጅ አለመሆን ይላል። ስለዚህ ማንኛውም ሰው ፈቃደኝነቱን እስካልሰጠ ድረስ በማንኛውም የንግድ እንቅስቃሴ ወይም ከመንግስት ተቋማት ጋር ባለው ግንኙነት የኤሌክትሮኒክ መልእክትን እንዲጠቀም፣ እንዲያቀርብ ወይም እንዲቀበል አይገደድም ይላል። ስለዚህ የግድ በኤሌክትሮኒክ መልኩ እንድንጠቀም ወይም ደግሞ በኤሌክትሮኒክ መንገድ መጠቀም እንድንችል አንገደድም ማለት ነው። ስለዚህ electronic transaction ን መጠቀም የግድ አይደለም ማለት ነው። ስለዚህ ህጉ ይሄንን ይደነግጋል። ስለዚህ ህጉ የኤሌክትሮኒክ transaction አስገዳጅ አለመሆኑን ይደነግጋል። ስለዚህ ይህም አንዱ ማወቅ ያለብንና መገንዘብ ያለብን ነው ማለት ነው። መብታችንንም ለማስከበር ለመብታችንም ለመከራከር ይጠቅመናል ማለት ነው። ማወቁ አይከፋም። ሌላው ጠቃሚ ብዬ የያዝኩት ከዚሁ አዋጅ ላይ article 7ን ስንመለከት information ወይም ደግሞ መረጃ በኤሌክትሮኒክ መልእክት ይዘት መቅረቡ ወይም ደግሞ በኤሌክትሮኒክ መልክ መረጃ መቅረቡ ህጋዊ ውጤት እንዳይኖረው አያደርገውም ይላል። አንቀጽ 8ን ስንመለከት ማንኛውም information በጽሁፍ እንዲቀርብ በህግ ግዴታ ከተጣለ ይህ information በኤሌክትሮኒክ መልክ ከቀረበ ወይም ከተቀመጠ፣ ተደራሽ ከሆነ እና በቀጣይ ለማመሳከሪያነት መዋል የሚችል ከሆነ የ information ኑን አቀራረብ አስመልክቶ የተጠየቀው ቅድመ ሁኔታ እንደተሟላ ይቆጠራል ይላል። ስለዚህ በ hard copy ተጠይቀን በትክክለኛው መልኩ መረጃው ማስረዳት የሚችል ከሆነና በኤሌክትሮኒክ መልክ ካቀረብነው ያም ተቀባይነት እንዳለው ይጠቅሳል ማለት ነው። የግዴታ በ hard copy ወይም በወረቀት አምጡ ልንባል አይገባም ማለት ነው። ስለዚህ በጽሁፍ አቅርቡ ከተባልን የግድ በወረቀት ብቻ ጽፈን ማቅረብ ላንገደድ እንችላለን ማለት ነው። በኤሌክትሮኒክ መልኩ በ soft copy ያለን ነገር ካለ አስረጂ ከሆነና ማመሳከር የሚቻል ከሆነ ይሄም በኤሌክትሮኒክ format ያለ፣ በ soft copy format ያለ ተቀባይነት ሊኖረው ይችላል ማለት ነው። ይህንንም ማወቅ ያስፈልጋል። እነኝህን ድንጋጌዎች ከዚህ አዋጅ ላይ ካየን እናንተ ደግሞ ትጨምሩበታላችሁ። ሌሎቹን ሙሉውን አዋጁን ትመለከቱታላችሁ ማለት ነው። ቴሌግራም ቻናላችን ላይ እንዲሁም link ኡን description ላይ አስቀምጠንላችኋል። ከዛ ላይ ልትመለከቱት ትችላላችሁ ማለት ነው። በአራተኛነት ይዤላችሁ የቀረብኩት Telecom Fraud Offence Proclamation ወይም ደግሞ የቴሌኮም ማጭበርበር ወንጀልን የሚደነግግ የህግ ማዕቀፍ ነው ወይም ደግሞ አዋጅ ነው ማለት ነው። ስለዚህ Telecom Fraud Offence Proclamation 761 2012 ነው የሚለው። ስለዚህ ይህ የቴሌኮም ማጭበርበር ወንጀል አዋጅ በእኛ አቆጣጠር በ2004 የወጣ አዋጅ ነው። ይህ የቴሌኮም ማጭበርበር ወንጀል አዋጅ ዋናው ዓላማ በቴሌኮም ኢንዱስትሪ ላይ እየደረሱ ላሉ ጉዳቶችና የሚደርሱ ጉዳቶችን ለመከላከል እንዲሁም የቴሌኮም ማጭበርበር ወንጀልን ለመከላከልና ለመቆጣጠር ታልሞ የተዘጋጀ አዋጅ ነው ማለት ነው። ከዚህ የቴሌኮም ማጭበርበር ወንጀል አዋጅ 761 2012 ላይ የተወሰኑ ድንጋጌዎችን ብንመለከት አንቀጽ 6ን መመልከት እንችላለን። አንቀጽ 6 ላይ ምን ያስቀምጣል? የቴሌኮም አገልግሎት ሰጪ ድርጅቱ የሚሰጠውን አገልግሎት ወይም ደግሞ የቴሌኮም መሰረተ ልማትን ለህገወጥ ዓላማ ያዋለ ወይም እንዲውል ያደረገ እንደሆነ ይላል። በወንጀል ጥፋተኛ ሆኖ ከተገኘ ከ3 እስከ 8 ዓመት በሚደርስ ጽኑ እስራትና ከ30 ሺህ እስከ 80 ሺህ ብር በሚደርስ ቅጣት ሊቀጣ እንደሚችል ይደነግጋል ማለት ነው። ስለዚህ ይህንንም ማወቅ እንደ ግንዛቤ እንደ መረጃ መያዝ ያስፈልጋል ማለት ነው። Article 9ን ደግሞ ስንመለከት፣ article 9ን ስንመለከት ህገወጥ የቴሌኮም ኦፕሬተር ስለሚመለከቱ ወንጀሎች ይላል። ማንኛውም ሰው የቴሌኮም አገልግሎት ሰጪ ድርጅቱ ከዘረጋው የቴሌኮም መሰረተ ልማት ውጪ ማንኛውንም የቴሌኮም መሰረተ ልማት የዘረጋ እንደሆነ የቴሌኮም አገልግሎት ሰጪ ድርጅቱ የዘረጋውን የቴሌኮም መሰረተ ልማት ወደ ጎን ትቶ የሀገር ውስጥም ይሁን የዓለም አቀፍ የቴሌኮም አገልግሎት የሰጠ እንደሆነ በወንጀሉ ጥፋተኛ ሆኖ ከ10 እስከ 20 ዓመት የሚደርስ ጽኑ እስራትና አገልግሎቱን በሰጠበት ጊዜ ውስጥ ሊያገኝ ይችላል ተብሎ የሚገመተውን ገቢ 10 እጥፍ የሚሆን መቀጮ ይከፍላል ይላል። ስለዚህ ይህም እንደዚሁ ቴሌኮም ማጭበርበር ወንጀል ላይ እየተቀመጠ ድንጋጌ ነው ማለት ነው። አንቀጽ 10 ላይ ያለውንም እንደዚሁ ስንመለከት ሌሎች ወንጀሎች ይላል። በህገወጥ መንገድ የሲም ካርድ፣ credit card፣ የደንበኞችን መለያ ቁጥር ወይም data የሚሰራ ወይም የሚያባዛ ወይም በህገወጥ መንገድ የተባዙትን ሲም ካርዶች፣ የደንበኞች መለያ ቁጥሮች ወይም ደግሞ data ዎች የሚሸጥ ወይም በማናቸውም መንገድ የሚያሰራጭ ማንኛውም ሰው በወንጀል ጥፋተኛ ሆኖ ከ10 እስከ 15 ዓመት በሚደርስ ጽኑ እስራትና ከብር 100 ሺህ እስከ 150 ሺህ ሊቀጣ እንደሚችል ይደነግጋል ማለት ነው። እንግዲህ ቀሪ ድንጋጌዎችን፣ ቀሪ article ኦችን ደግሞ እናንተ ትመለከቷቸዋላችሁ። እኛ እነኝህን ለጊዜው ብናያቸው ብለን ያሰብናቸውን የተወሰኑ article ኦች አይተናል። እናንተ ሙሉውን መረጃ ማየት ትችላላችሁ። እንዳልኳችሁ link ኡን ታች description ላይ እና ቴሌግራም ቻናላችን ላይ አስቀምጠንላችኋል። ከዛ መመልከት ይቻላል ማለት ነው። በመጨረሻነት ለዛሬ ይዤላችሁ የቀረብኩት National Payment System Proclamation 718 2011 ነው የሚለው፣ የብሔራዊ ክፍያ ስርዓት አዋጅ 718 2003 ነው የሚለው በአማርኛ ከሆነ ማለት ነው። ይህ አዋጅ ብሔራዊ ክፍያ ስርዓትን ለመደንገግ የወጣ አዋጅ ሲሆን ይህ አዋጅ በ2023 ማሻሻያ ተደርጎበት የብሔራዊ ክፍያ ስርዓት ማሻሻያ አዋጅ ቁጥር 1282 2023 በሚል እንደገና መውጣት ችሏል ማለት ነው። ከዚህ ከተሻሻለው የብሔራዊ ክፍያ ስርዓት አዋጅ 1282 2023 ላይ የተወሰኑ ድንጋጌዎችን ብንመለከት አንቀጽ 5ን መመልከት እንችላለን። አንቀጽ 5 ላይ ምን ይላል? ስለ ፈቃድ ይሁንታና ክልከላ ይላል። ከብሔራዊ ባንክ በስተቀር ማንኛውም ሰው ከባንኩ ፈቃድ ወይም ይሁንታ ሳያገኝ የክፍያ መፈጸሚያ ሰነድ አውጪ ወይም ደግሞ የክፍያ ስርዓት ኦፕሬተር መሆን አይችልም የሚል ድንጋጌ አስቀምጧል ማለት ነው። አሁን የተለያዩ payment system ኦች አሉ። እከሌ payment system፣ እከሌ payment system። ስለዚህ ይህንን payment system operator ለመሆን ቅድሚያ ከብሔራዊ ባንክ ፈቃድ እንደሚያስፈልግ ነው የሚያስቀምጠው ማለት ነው። አንቀጽ 5 ላይ ያንን ነው የሚደነግገው። ሌላኛውን ደግሞ ስንመለከት አንቀጽ 6 ላይም እንደዚሁ የተቀመጠ ነገር አለ። አንቀጽ 6 ላይ ፈቃድ ወይም ደግሞ ይሁንታ ለማግኘት ስለሚቀርብ ማመልከቻ ይላል። ስለዚህ አንድ የክፍያ ስርዓት develop አድርጎ ወደ ስራ መግባት የሚፈልግ ሰው ወይም ደግሞ ድርጅትም ሊሆን ይችላል፣ ወደ ስራ ለመግባት ሲያስብ ቅድሚያ ከብሔራዊ ባንክ ፍቃድ ማግኘት አለበት። ፍቃድ ለማግኘት ደግሞ ማመልከቻውን ማስገባት ይኖርበታል ማለት ነው። የክፍያ መፈጸሚያ ሰነድ አውጪ ወይም ደግሞ የክፍያ ስርዓት ኦፕሬተር ፈቃድ ለማግኘት ማመልከቻ ለብሔራዊ ባንክ ማቅረብ አለበት ይላል። ብሔራዊ ባንክ ደግሞ ማመልከቻውን ካየ በኋላ ምን ምን ነገሮችን ተመልክቶ ፍቃድ እንደሚሰጥ እንመለከታለን እዚህ ጋር። ስለዚህ አንቀጽ 13 ላይ ደግሞ ስንመለከት ብሔራዊ ባንክ ማመልከቻውን ከተቀበለ በኋላ በምን ሁኔታ ፍቃዱን ሊሰጥ እንደሚችል ይደነግጋል። እዚህ ጋር ብሔራዊ ባንክ ማመልከቻው እንደደረሰው በጥያቄው ላይ መወሰን እንዲያስችለው አመልካች ስላቀረበው ዝርዝር መረጃ ትክክለኛነት፣ የክፍያ ስርዓቱን ለማከናወን ስላለው ብቃት፣ የስርዓቱ ተሳታፊዎች ስላቀረቧቸው የብቃት ማረጋገጫዎች እንዲሁም ስለሌላ ማናቸውም ከማመልከቻው ጋር ስለተያያዙ ጉዳዮች አስፈላጊ የመሰለውን ማጣራት ሊያደርግ ይችላል ይላል። በመቀጠልም የሚያጣራቸው ምን ምን ነገሮች እንደሆኑ ያሳያል። እዚህ ጋር article 14 ላይ የክፍያ ስርዓት ኦፕሬተሩ ወይም የክፍያ መፈጸሚያ ሰነድ አውጪ ለማቋቋም ያቀደው ስርዓት ወይም ደግሞ ለመስጠት ያቀደው አገልግሎት ተፈላጊነቱ ምን ያህል እንደሆነ ይገመግማል። የታቀደው ስርዓት የቴክኒክ ደረጃና አሰራር ንድፍ ይላል። ዲዛይኑንና technical standard ኡንም እንደዚሁ check ያደርጋል ማለት ነው። የደህንነት መመሪያዎችን ጨምሮ የታቀደው ስርዓት የሚመራባቸው ዝርዝር ሁኔታዎች terms and conditions እና የ security procedure ኦችንም እንደዚሁ check እንደሚያደርግ ወይም ደግሞ እንደሚያጣራ ፍቃድ ከመስጠቱ በፊት ይደነግጋል ማለት ነው። የሂሳብ ማጣራትና ማቻቻል ዝርዝር ሁኔታዎችን ጨምሮ በስርዓቱ ገንዘብ የሚተላለፍበትን ሁኔታ እንዲሁ clearly state መደረጉን check ያደርጋል ማለት ነው። የአመልካቹ የፋይናንስ አቋም፣ የማስተዳደር ልምድና ታማኝነት እነኝህ ነገሮች ከግምት ውስጥ በማስገባት ለ payment system ፍቃድ ሊሰጥ ይችላል ማለት ነው ብሔራዊ ባንክ። ስለዚህ National Payment System Proclamation 1282 የተሻሻለው ማለት ነው ይሄንን ይደነግጋል ማለት ነው። ስለዚህ አጠቃላይ ለዛሬ ይዘንላችሁ የቀረብነው በሀገራችን ያሉ ቴክኖሎጂ ነክ ህጎችን ወይም ደግሞ አዋጆችን ያስፈልጓቸዋል ያልናቸውን አንድ አምስት መርጠን ነው ይዘንላችሁ የቀረብነው። እንግዲህ እነኚህን ህጎች ወይም አዋጆች ሌሎችም ህግ ነክ መረጃዎችን በቀላሉ ኦንላይን ማግኘት እንችላለን። ለምሳሌ ያህል lawethiopia.com የሚባል site አለ። የሰበር ውሳኔዎችንም ጭምር ልናገኝበት እንችላለን። ሌላው chilot.wordpress.com የሚባል site ም አለ። እንደዚሁ እዛ ላይም ገብተን ልናገኝ እንችላለን። abyssinialaw.com አለ። እዛ ላይም እንዲሁ ገብተን ልናገኝ እንችላለን። ሌላው africalaws.org የሚባል አለ። እዛ ላይ ሄደን laws የምትለዋን tab click አድርገን የምንፈልገውን country መርጠን የዛን country ህጎች ማግኘት እንችላለን ማለት ነው። በፈርጅ በፈርጁ አስቀምጠውልናል። እንደምትመለከቱት የንግድ ህግ፣ የፍትሐብሔር ህግ፣ የወንጀል ህግ፣ employment law፣ family law፣ intellectual property law፣ ታክስ እና ሌሎችም የያዛቸው መረጃዎች አሉ። ከዛ ውስጥ እየመረጥን ልንጠቀምበት እንችላለን ማለት ነው። ስለዚህ በዚህ መልኩ እነኝህንና ሌሎች ተዛማጅ ህጎችን ልናገኝ እንችላለን ማለት ነው። ኦንላይን በቀላሉ የትም መሄድ ሳይጠበቅብን አስፈላጊ ህግ ነክ መረጃዎችን፣ አዳዲስ አዋጆች ሲወጡ፣ የሰበር ውሳኔዎችን፣ እነኝህ አይነት መረጃዎችን በቀላሉ ኦንላይን ልናገኝ እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ደግሞ መሰል አስፈላጊና ወሳኝ መረጃዎችን ይዘንላችሁ እንቀርባለን። እናመሰግናለን።